ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። እንግዲህ በትናንትናው ዕለት እናንተ ያጋራኋችሁ መልእክት ነበር። በርካቶቻችሁ comment ኣችሁን በ comment ማስቀመጫው ቦታ ላይ ለማስቀመጥ ችላችኋል። የሁላችሁንም ማለት ነው። የሰጣችሁትን comment መነሻ ማድረግ thank you ለማለት እወዳለሁ። በዛው ልክ እንደ አይነት ሀሳቦችን ለምን ታጋራለህ የሚል comment ም ለማየት ሞክሬያለሁኝ። ምናልባት እንግዲህ አላቅም በምን አይነት መልኩ እንደተረዳችሁት። እኔ ኢትዮጵያ ሀገራችን ከቅርብ ዓመታት ወዲህ ባልተለመደ መልኩ እንደ አይነት ነገር እየሆነች፣ እንደ አይነት ሰዎች እየታዩባት፣ እንደ አይነት በእግዚአብሔር ላይ የሚደረግ፣ መንፈሳዊ ላይ የሚደረግ ዘመቻዎች እየተበራከቱት ስለሆነ የክብደቱን ልክ አውቀንና ተረድተን ከኛ የሚጠበቀውን ነገር እንድናደርግ በሚል ሀሳብ፣ ያንን ታሳቢ ያደረገ በሚል ነው ለእናንተ ያጋራኋችሁና እንደ አይነት ነገር ጭራሽ መጋራት የለበትም የሚል ሰው አይቻለሁ። Actually ስላስጨነቀኝ አይደለም። ምናልባት እንግዲህ actually ዓለማችን ላይ ያለውን ነገር እያየን እየሰማን ልንክደው ስለማንችል በዚህ መልኩ ሀሳባችሁን ላጋራችሁ ወድጃለሁኝ። በዛሬው በኖህ መርከብ ሚዲያችን ደግሞ መቼም ጊዜያችን እጅግ አስቸጋሪ የሆነ፣ ምናልባት በጣም ቴክኖሎጂ በሚመስሉ ጉዳዮች ላይ የሰለጠንም በሚመስል መልኩ ላይ ዓለማችን እየሄደችበት ያለችው ሂደት ፍጹም ከተፈጥሮ ተቃራኒ የሆነ ስለሆነ ነው የምንቃወመው በነገራችን ላይ። እና ዛሬም እንደዚሁ ቢል ጌትስ አንድ አጀንዳ ለዓለም ወይም specially ለአፍሪካ ይዞት የመጣው ጉዳይ አለ። እሱን ላይ መነሻ አድርገን ነው ቆይታችንን ልናደርግ የምንችለው። እንደዚሁም ደግሞ ከዚህ ከ GMO ጋር፣ ከዚህ በፊትም በተለይ GMO ን በተመለከተ genetically modified organism በአዝዕርት ላይ ብቻ ሳይሆን በሰው ልጆች ላይ እየተሰራም ጭምር እንደሆነም ያው የሚታወቁ ጉዳዮች ናቸው። ምናልባት እሱን በተመለከተ artificial ከሆኑ ነገሮች ራሳችሁን ጠብቁ ለማለት ነው። በአጠቃላይ ምናልባት ይሄ ለነፍሳችሁ ስለሚጠቅም ስለማይጠቅም በሚል እሱን ተዉት፣ እርሱት። ቢያንስ ለጤናችሁ ማለት ነው። ከስጋችሁ ጋር የሚገናኘውን ህይወታችሁን risk ውስጥ ላለማስገባት፣ እድሜያችን በአጭሩ እንዳያድቅ፣ ለተለያዩ በሽታዎች ተጋላጭ እንዳንሆን ጥንቃቄ እንድናደርግ ይጠቅማል በሚል ላይ ሀሳብ ይዤላችሁ የመጣሁት። ከዚህ በፊትም ይህን ጉዳይ ሰርቼበታለሁኝ። ምናልባት አሁን currently artificial ሩዝ እንዴት እንደመጣ፣ ሌሎች artificial እንቁላል እንደመጣ፣ ሌሎች ነገሮችም ይሄ ተፈጥሮን ማዳቀል መቀላቀል ይሄ በጣም ከእንትኑ ያለፈ ማለት ነው፣ ከተፈጥሮ ያለፈ ማለት ነው። እና እንደ አይነት ነገሮች እየታዩ ስለሆነ በጣም ጥንቃቄ አድርጉ። የምትገዙትን ነገር፣ የምትበሉትን ነገር specially በውጭ ያላችሁ እህቶች ወንድሞች ጥንቃቄ አድርጉ። አገር ውስጥም ያላችሁ እንደ አይነት ነገሮች እኛም ሀገር ላይ እየተስፋፉ ስለሆነም ጭምር ማለት ነው። እና እስኪ እሱን በተመለከተ እስኪ movie ዎችን እንመልከት። ሌላም እንደዚሁ ደግሞ ቢል ጌትስ ለአፍሪካ ይዞት የመጣውን ከዚህ ከወሊድ መቆጣጠር ጋር በተገናኘ እሱንም ማስደምጣችሁ movie አለ። ወደ መጀመሪያው መልእክት ልውሰዳችሁ። እንግዲህ እንዳያችሁት ይሄን በአንድኛነት ወይም ደግሞ በዚህ መልኩ ገለጽኩት እንጂ ሌሎችም እንደዚህ አይነት ተፈጥሮን divert የማድረግ ጉዳዮች በተለያዩ ዘርፎች ላይ እንደቀጠሉ ሁላችንም እናውቃለን። ከተፈጥሮ የማስወጣት ማለት ነው። ምናልባት agricultural revolution ኣችን በተለይ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት በሚካሄድበት ዘመን ጀምሮ ይሄ industrial አብዮት፣ የካፒታሊዝም፣ ሶሻሊዝም፣ ኮሙኒዝም የምንላቸው አብዮቶች እየፈነዳዱ ባሉበት ዘመን፣ በተለይ ይሄ የ industrial አብዮት ከመጣበት ሰዓት ጀምሮ ዓለማችን ላይ የሚካሄዱ ነገሮች ምናልባት በዋናነት ጥቅም እንዳለው ሁሉ ከዛ ባልተናነሰ ደግሞ ጉዳቱ እንደዚህ ተነግሮ የሚዘለቅ አይደለም እና ሁሉን ነገር በፋብሪካ ማድረግ ማለት ነው። አንደኛ እንዲህ አይነት ሁለት ሂደቶች የዓለምን ማህበረሰብ የሰው ልጆችን control ማድረጊያ መንገድ ነው። ሰዎች የሚበሉትን የሚጠጡትን ነገር ሁሉ ተፈጥሯዊ የሆነውን ሁሉ industrialized በማድረግ control ማድረግ ነው አንዱ። ዛሬ እያንዳንዳችን ማንኛውም ዘርፍ ላይ አምራች አይደለንም፣ እንደ ሀገርም ስትመለከቱት ማለት ነው። አምራቾች አይደለንም፣ end user ተጠቃሚ ነን። የመጨረሻ አገልግሎት የምናገኝ ነን። ከሰዎች የሚሸጥልን የምንገዛ ነን። ምን ማለት ነው? አንዱ የዚህ አዲስ ዓለም ስርዓት አጀንዳ የሰው ልጆችን ወይም ደግሞ ዓለምን ከተፈጥሮ ሀብት ወይም ከተፈጥሯዊ ማንነት መንቀልና መነጠል ነው። ስለዚህ ምንበላው ምንጠጣው ማንኛውም ነገር independent ሆነን ራሳችንን ችለን እንድንንቀሳቀስ ሳይሆን dependent ሆነን እንድንኖር ነው። ምናልባት ወደ ኋላ ዘመን ስንመለከት የ agricultural revolution ወይም የግብርና ዘመን በነበረበት ሰዓት ሰዎች ራሳቸው አርሰው ወይም ቆፍረው ፈለጋቸውን ነገር አድርገው ራሳቸውን በራሳቸው የሚያስተዳድሩበት ዘመን ነበረ። አሁን ላይ ግን እያንዳንዱ የሀገር ገበሬ ያለ ማዳበሪያ መሬቱ ምንም ነገር መስራት አይችልም። በነገራችን አይደለ ስናየው አሁን ማዳበሪያ ፋብሪካ መክፈት ብዙ ነገር ማድረግ ስልጣኔ ነው። የሰው ልጆች መራቀቅ መንገድ ነው። ምንም ልቃወመው ላልችል እችላለሁኝ። ግን በዛው ልክ side effect ኡን ስንቶቻችንን የምናስተውለው? Controlling system ነው የምላችሁ ለዛ ነው። ስለዚህ የማዳበሪያ ፋብሪካ ባለቤቶች ለእኛ ማዳበሪያ ካልሸጡልን ማረስ አንችልም። ብናርስም መሬቱ ማብቀል አይችልም። ለምን? መሬታችን የማዳበሪያ ሱሰኛ ስለሆነ ማለት ነው። ይሄ ፖለቲካ አይደለም። ይሄ ሰዎችን ወይም ደግሞ የማዳበሪያ ፋብሪካ አምራቾች ላይ ዘመቻ መክፈት አይደለም። ግን እንዴት አድርገው የአዲስ ዓለም ስርዓት መሪዎች ዓለማትን እንዴት አድርገው govern እንደሚያደርጉና እንደሚቆጣጠሩ ነው። እንደምታዩት ነው ዛሬ በሀገራችን እንደኛ ሀገር ብቻ ማለት ነው። በሌላው ዓለም ስትመለከቱ ተመሳሳይ የሆነ ስትራቴጂ ተጠቅመው ነው የሚመሩበት። የተማረውን አካል ብቻ ሳይሆን ያልተማረ ብለን የምንለውን፣ ያልተማረ ማለት መሀይም ማለት አይደለም፣ ፊደል ያልቆጠረውን የሀገሬን ምስኪኑን ገበሬም በዛ አይነት መልኩ control ማድረግ አንዱ የአዲስ ዓለም ስርዓት ስትራቴጂ ነው። ያለ ማዳበሪያ የሚበቅል መሬት ማብቀል የሚችል መሬት የለም። ይሄ ነው ከተፈጥሮ መነጠል የሚባለው ይሄ ነው። መጀመሪያ ላይ የ agricultural ዘመን በነበረበት ሰዓት አባቶቻችን ማዳበሪያ ሳይጠቀሙ ምንም ነገር ሳያደርጉ መሬቱን ያርሱታል። ተፈጥሯዊ የሆነ organic የሆነ ነገር ያገኛሉ። Period። ከዛስ የሚበሉት ምግብ ጤና ነበረ። አሁንስ ምናልባት በምርት ደረጃ ስትሄዱ ብዙ የሚባል ምርት ላያገኙ ይችላሉ። ግን ትንሽ ሆና በረከት ያላት ለጤና የምትስማማ ረጅም እድሜን የምታሰጥ organic የሆነ ከተፈጥሮ የመጣችን ነገር ማግኘት እንችል ነበር። አሁንስ ማዳበሪያ አለ። በጣም ብዙ የሆነ ምርት ልታገኙ ትችላላችሁ። በቁጥር በሺዎች የሚቆጠሩ ቁጥሮች ልትደረድሩ ትችላላችሁ። ግን organic አይደለም፣ ጤና አይሰጥም። እንደምታዩት ነው። የድሮ አባቶቻችን እኮ አንዴ በልተው ሙሉ ቀን ሊውሉ ይችላሉ። እኛ ዛሬ በቀን ሶስት በልተንም ሆዳችን ምን እንደሚፈጠር ታውቁታላችሁ አይደለ? ያውም ደግሞ በሽታ ለሚያመጣ ጨጓራ፣ ጉበት፣ ኩላሊት ምን ተዘርዝሮ የማያልቅ ማለት ነው። ይሄ ሁሉ የመጣው ምንድን ነው ካላችሁኝ industrial አብዮት ከፈነዳበት ሰዓት ጀምሮ የመጣ ሰውን ከተፈጥሯዊ ስርዓት መነጠል፣ በተጨማሪ ደግሞ ሰዎችን control ማድረግ። ዛሬ ማዳበሪያ መጀመሪያ ላይ ለምነው ነበር የሰጡን አይደል? መጀመሪያ ላይ እንግዲህ ለምነው ነው በግድ ዝሩ እየተባለ አስታውሳለሁ እኔ ራሱ በግድ ዝሩ እየተባለ። አሁን ግን ተለምነህ ሳይሆን ለምነህ ነው የምትዘራው። ያውም ገንዘብህን አውጥተህ ያውም በቀላል ዋጋ አይደለም። This is one of the controlling system። እንዴት ነው ዓለምን govern ማድረግ ያለብን የሚለውን አዲስ ዓለም ስርዓት leader ኦች አድማሳቸውን አስፍተው እንዴት እንደሚሰሩ ስንቶቻችን እንገነዘባለን የሚለው መሰረታዊ ጭብጥ ሀሳብ ነው የሚለውን እንድትይዙ ስለፈለግኩ ነው። ስለዚህ አንዱ የ controlling system የመቆጣጠሪያ መንገድ ነው። ስለዚህ አሁን ትክክለኛ የሆኑትን አዝርቶችን መዝራትና መጠቀም ብቻ ሳይሆን አሁን ደግሞ በማዳበሪያ አዝርቶቹን ከመበከል አልፈው ተፈጥሯዊ የሆነውን ነገር ትተው artificial የሆነ ምግብ እያመጡልን ያሉት፣ artificial የሆነ ፍጹም ደግሞ ከዛ እንደውም የማዳበሪያውን የምንናፍቅበት ዘመን እየመጣ ነው። አሁን ሩዙ እንዳያችሁት artificial ነው። ሌሎች ነገሮችን ብንመለከት እንደ አይነት ነገሮች አሁን በደንብ እየተስፋፉ ነው ያሉት ዓለም ላይ። መጨረሻ ላይ ዓለምን በረሃብ መፍጀት ነው የሚመጣው። ስንዴውንም ምኑንም ብትመለከቱት ለጤና የሚስማማ ጉዳይ አይደለም፣ የምታውቁት ነው። እንግዲህ ሁላችሁም መቼም በዚህ ዘመን በሽተኛ የሆነ ሰው ካለ እውነትን ለመናገር እሱ አምላኩን ማመስገን አለበት ብዬ አምናለሁኝ። እንደው ያለምንም ማካበድ ማለት ነው። ይሄ ብቻ አይደለም፣ በዚህ ብቻ አይደለም የሚዘምቱብን። ደግሞ የሚገርማችሁ ነገር ሌላም ደግሞ በህይወታችን ላይ የሚመጡበት መንገድ አለ። ለማንኛውም እስኪ አንድ movie ልጋብዛችሁ። ምናልባት ይሄ ከዚህ GMO ጋር በተገናኘ ኢትዮጵያ ውስጥ ሀገራችን ላይ በቆሎን በ GMO አማካኝነት እንዴት አድርገው produce ማድረግ እንደቻሉ የሚያሳይ አንድ movie አለ። ምናልባት ውድ ቤተሰቦቼ የ GMO ን በተመለከተ ከሰዓት አንጻር የመጨረሻ ላይ አስቀምጥላችኋለሁ። ረጅም ሰዓት ስለሆነ ለአንድ 9 ደቂቃ የሚቆይ ነው። ኢትዮጵያ ውስጥ በ GMO አማካኝነት የበቀለውን በቆሎ ማለት ነው። እና እኔ ክፋት አለው እያልኩኝ አይደለም፣ ግን ለጤናችን ምን ያክል ነው ነው። አሁን እንደ አይነት ነገር የሰው ልጅ የሚመራመር አእምሮ ሰጥቶ አትመራመር ማለት አይቻልም። ግን እንደ አይነት ነገሮች ምን ያክል ከጤናችን ጋር አንጻር ምን ያክል ጥቅም አላቸው ነው። አሁን ማለት እንደ አይነት ነገሮች ተፈጥሮ የሆኑ ነገሮች እየተተኩ ነው ያሉት። አሁን በማዳበሪያ ነበር መጀመሪያ እየበቀሉ ያሉት። ከዛ ደግሞ artificial የሆኑ ነገሮች እየመጡ ነው። ከዛም ደግሞ GMO በማዳቀል ማለት ነው። GMO ን በተመለከተ advantage የለውም ወይ? Advantage ያለበት፣ ጥቅም ያለበት መንገድ ሊኖር እንደሚችል የሆነ percent መስጠቴ አይቀርም። ግን ከጥቅሙ ይልቅ ጉዳቱ የሚያመዝንበት ሚዛን ነው በእኔ በኩል የሚታየኝ። ይህም በተመለከተ በርካታ የሀገራችን ምሁራን የሚባሉ ትንታኔ ሲሰጡም ሰምታችሁ ሊሆን ይችላል። በተለይ በዚህ ጉዳይ ላይ እንደነ የእመጓ መጽሐፍ ደራሲን ከዚህ በፊት በዚህ ጉዳይ ላይ ሲናገር የሰማሁበት አንድ ፕሮግራም ነበርና በተለይ ለታዳጊ ሀገራት ላይ ይባሉ ለአፍሪካ ሀገራት እንደ አይነት ጉዳዮች ከጥቅማቸው ይልቅ ጉዳታቸው ያመዝናል የሚል ማለት ነው። ስለዚህ አሁንም እላለሁኝ ጥንቃቄ ብናደርግ የተሻለ ነው ብዬ አምናለሁ። የምንበላውን የምንጠጣውን ጥንቃቄ አድርጉ ለማለት ነው የምወደው። መጨረሻ ላይ ሙሉ movie ውን አስቀምጥላችኋለሁ እንድታደምጡት ማለት ነው። ሁለተኛ መልእክት ላይ ግን ቢል ጌትስ አሁን currently ይዞት የመጣውን አጀንዳ በተመለከተ አንድ ሁለት movie ዎችን ላስደምጣችሁ።
Bill Gates of hell is back at it again, you guys. You guys won't believe what he did this time. Now check this out. The Gates Foundation is about to launch the world's first contraceptive that will prevent women from pregnancy for 8 years. Now he's running this project out of Kenya and he dumped $2.5 billion into the project, and this is how it works. So the device is inserted into the uterus where it releases progestin. This synthetic hormone thickens a cervical mucus to prevent sperm reaching and fertilizing the egg. This can't be good. Wait, hold up. 8 years? For one, that sounds like population control. And two, there's no historical data on this, so what are the side effects later? But it doesn't stop there. Did you guys know that he is creating a synthetic butter that he wants all of us to eat, that he's gonna provide to restaurants, bakeries, markets? Completely fake.
The company is called Savor, and you better believe it. Their pioneering tech uses carbon and hydrogen to make the stick of butter you see on this plate.
Not at full capacity in this facility yet.
Hold up, hold up, hold up. Stop, stop, stop. I know you guys saw that, right? What the hell is slop water? If you guys don't know, let me show you. So, says here that slop water is a term primarily used in the oil and gas industry to describe water that has become contaminated with hydrocarbons, drilling fluids, and other waste materials. What? You guys, I even caught Grok lying about this. It says slop water was photoshopped in that video, and then I said it's literally in the original video posted by CBS. Then it said, "Thanks for pointing that out. Upon closer review, it's actually in the video." Then I said, "Do better, bro." Noted. Accuracy is key. You guys, we got to start fact-checking AI because come on. So this company, Savor, is funded by Bill Gates, and they're saying that this butter is better for us. It saves us from greenhouse gases and other stuff. It's made with natural flavors and coloring. I'm good. So no cows anymore. Okay, got it. You guys, this is the same guy that told us that to eat bugs was healthier for us because we get our protein. And yet again, we don't have any historical data on this. What are the long-term effects? So at this point, this is what we're gonna do, you guys. We're gonna sell these Fuck Bill Gates shirts, and if I sell 1,000 of these, we're gonna have a festival, a party, a Fuck Bill Gates Day, fresh fruits and vegetables, real food, and we're all gonna celebrate. So, link in bio. And as always, let me know what you guys think below.
ያው እንደሰማችሁት እንግዲህ ይሄ ሰው ማለት በነገራችን ላይ በቃ ስራው ሁሉ በቃ ከዚህ ከህዝብን ቁጥር Depopulate ከማድረግ ጋር ብቻ ነው። ተፈጥሮን ያው ገንዘብ ስላለው ተሰሚነት አለው፣ ምንም ጥርጥር የለውም። ያው እንግዲህ እንደሰማችሁት ከ2.2 ቢሊዮን ዶላር በላይ በዚህ ጉዳይ ላይ invest በማድረግ እንደ አይነት ፕሮጀክቶችን እውን ለማድረግ እየሰራ ያለ ግለሰብ ነው። እንግዲህ especially እንዳያችሁት ጽሁፉ ላይም በኬንያ ውስጥ እንግዲህ ለ8 ዓመት የሚቆይ የወሊድ መከላከያዎችን ለሴቶች ለእናቶቻችን መስጠት፣ contraceptive የሚል ማለት ነው፣ እና ለ8 ዓመት ማለት ነው። አሁን ይሄን ስትመለከቱት አሁን የቤተሰብ ምጣኔን መሰረት አድርጋችሁ እንደዛ ልተረጉሙት ትችሉ ይሆናል። እንደ አይነት ተቋማት የቤተሰብ ምጣኔ፣ የህብረተሰብ ምጣኔ ተቋም አሁን እንደ አይነቱን ነገር በጣም smart ብሎ ሊል ይችላል፣ ግን አይደለም። በነገራችን ላይ ታስታውሳላችሁ፣ ከአንድ ዓመት በፊት ሰራሁላችሁ አንድ ጊዜ አንድ የአፍሪካ አንድ page ስሙን ካልዘነጋሁት እንጂ ኢትዮጵያ ውስጥ በ10 ዓመት ውስጥ ከ1 ሚሊዮን ምናምን በላይ የሚሆኑ፣ not ኢትዮጵያ ውስጥ፣ አፍሪካ ውስጥ ማለት ነው፣ እና 1 ሚሊዮን የሚሆኑ ሰዎችን እንዳይወልዱ ማድረግ የተቻለበትን ማለት ነው። መካን እንዲሆኑ ማድረግ ማለት ነው። በአጠቃላይ እንዳይወልዱ ነው። ምን ማለት ነው? በቃ አፍሪካ በተለይ እንዲወልድ፣ እንዲዋለድ፣ እንዲራባ አይፈለግም ነው። ለምን? እንደ ሰው ስለማይቆጠር። ይሄን ዋጡት። አፍሪካውያን ሆናችሁ ኢትዮጵያን ሆናችሁ ይህን ሀሳብ የምትደግፉ፣ no እንደ አይነት ነገር ሲነሳ ለምንድን ነው እንደዚህ የምታጣጥሉት የምትሉ ሰዎች ካላችሁ፣ ሲጀመር እኔና እናንተን ከሰው አይቆጥሩንም። በቃ እነሱ ስላልቆጠሩን እኛ ሰው አይደለንም ማለት አይደለም። በአምሳለ ሥላሴ የተፈጠርን እነኚህ ሰዎች በ evolution የሚያምኑ ሰዎች ነው። እነ ዳርዊን theory ነው። በቃ the fittest can survive ነው። አንዱ አንዱን እየበላ ይኖራል ነው። እነሱ በተለይ አፍሪካ ላይ ያለውን resource ና ሀብት ስለሚያውቁ ይህንን ሀብት ለመብላት አፍሪካን መጀመሪያ ማጥፋት ያስፈልጋል ነው። በ evolution ደረጃ እኮ እንደነሱ አስተሳሰብ እኮ እኔና እናንተ እኮ ገና ተፈጥሯቸውን ያልጨረሱ ተብለን ነው የምንነገረው። አፍሪካ ውስጥ የምታዩቸው የአፍሪካ ብዙ ተዘርዝረው የማያልቁ ነውሮች አሉ። ስለዚህ ለአፍሪካ መልካም ነገር አውሮፓውያን፣ ምዕራባውያን እነ ቢል ጌትስ ያመጣሉ ብሎ መጠበቅ ሞኝነት ነው። ምናልባት የሚያመጡትና የሚያፈሱት ዶላር በስልጣን ላይ ያሉ አካላትን ሊጠቅም ይችላል ዶላራቸው፣ ህዝቡ ጋር ግን የምናውቀው ጉዳይ ስለሆነ እንደ ኢትዮጵያም እንደ ዓለም አቀፍ ወይም እንደ አፍሪካም እንደ አጠቃላይ እንደ አህጉሩ ማለት ነው። እና ለአህጉራችን እንዲህ አይነት ነገር እየያዙ ይመጣሉ። ለምን? እናቶቻችን እንዳይወልዱ፣ በሽተኛ እንዲሆኑ፣ መካን እንዲሆኑ፣ ጤና እንዳይኖራቸው ማለት ነው። ታዲያ የኔ generation እንዲህ አይነቱን ነገር ይሄ እኮ ስልጣኔ ነው፣ ቴክኖሎጂ ነው ብሎ ሊያሞግስ ሊያወድስ ይችላል። ያው brainwash ከተደረክ ምንም ማድረግ አትችልም። ያንን ባትደግፍ ነው የሚደንቀው። በዳርዊን theory አንተና እኔ በነ ቢል ጌትስ ስትራቴጂ መበላት ያለብን ፍጡሮች ነን። Food chain ባዮሎጂ ላይ አታስታውስም? አንዱ አንዱን ሲበላ ማለት ነው። ስለዚህ አፍሪካን ማን ይበላል ማለት ነው? ምዕራቡ ዓለም ይበላዋል። በምንድን ነው ይበላው? በእንደዚህ አይነት መልኩ። ከዛስ ምን ይቀርለታል? አፍሪካ ላይ ያለውን resource ይወስዱታል ማለት ነው። ማዕድኑን፣ ወርቁን፣ ነዳጁን፣ ማንኛውም ነገር ይዘርፉታል ማለት ነው። Actually አሁንም እየዘረፉት ነው ያሉት። ለስንት ዘመናት ሲዘርፉት ነው የኖሩት። ግን አልበቃቸውም። አሁንም አያችሁት? አሁንም አልበቃ፣ ጭራሽ ሰው የሚባል እንዳይኖር ነው የሚፈልጉት። ያንን ደግሞ በእንዲህ አይነት መልኩ ማምከን የሚል ስትራቴጂ፣ እንዲህ አይነት አጀንዳ ይዘው ሲመጡ እነሱ ጋር ቆሞ የሚደግፍ ሰው ነው የሚገርመኝ እና በጣም ያሳዝናል። ይህም በተመለከተ በኬንያ ውስጥ ያለውን ፕሮጀክት ነው ልጁም ሲናገር የነበረውና ሌላ ሀገር ላይ ይህንን ደግሞ no ብለው ያሉ መንግስታትን እና ሀገራትን ደግሞ አፍሪካ ውስጥ እናድምጣቸው።
Yeah, we're fucked. The president of Namibia, this woman has come out and rejected Bill Gates' experimental child birth control pill or injection that's supposed to stop you from having kids for 8 years. And guess what? The IMF, World Bank, and all of these organizations have come out and said there is no more aid for Namibia for refusing it. That's why I said we're fucked. You want to know why I said we're fucked? Well, see, the thing is, African countries are the only countries in this world that get aid with no oversight. Every other country in this world, the moment they get an aid from foreign entities like IMF, World Bank, they usually come with oversight. You have to show us what you did with the money. African countries don't have oversight. You know why? Because they know the presidents of the African nations, those leaders, those thieves, will pocket the money. Once they pocket the money, the people of the country are now beholden to those people. So they know that other African leaders now will realize, what if I say no to this for my people, there will be no money for me to steal. If I say yes, the people can get injected and they will give aid.
$1 billion in aid and I can pocket 1.5. We are fucked.
የናሚቢያዋን እንግዲህ ፕሬዚዳንት አይታችኋታል። No ብላለች። እንዲህ አይነት no የሚል መሪ አፍሪካ ውስጥ ያብዛልን። ሌላ ምንም አንልም። ለ8 ዓመት የሚቆይ የወሊድ መከላከያን መድኃኒት contraceptive በእህቶቻችን ውስጥ እንዲቀበር ማድረግ የሚል ስትራቴጂ ነው ያላቸው እና no፣ በእኔ ሀገር ይሄ ነገር አይደረግም ብላለች እና እንዲህ አይነት no የሚሉ መሪዎችን ያብዛልን ለማለት ወዳለሁኝ። እነ ቢል ጌትስ ማለት እንደምታዩቸው ከላይ ስተዋቸው ማር የያዙ የሚመስሉ ውስጣቸው ግን መርዝ ነው። እንግዲህ ስለዚህ ጉዳይ በዚህ ሰውዬ በተመለከተ በርካታ ነገሮችን ከዚህ በፊት ሰርቻለሁ። አሁንም እየሰራሁ ነው ያለሁት። ወደፊት እንሰራለን። ለምን እሱ በህይወት እስካለ ድረስ የእሱ foundation ዓለም ላይ ምን አይነት ነገር እየተከለ ስለሚሄድ ማለት ነው። ከዚህ በፊት አስታውሳለሁ ብራዚል ውስጥ 2017 ላይ ከዚህ ከወባ እንትን ጋር በተገናኘ አንድ ጊዜ የሰራውን ወንጀል ማለት ነው እና የወባ መራባትን በተመለከተ ብራዚል ውስጥ በተለይ የወባ በሽታ በጣም ያስቸግራል እና ስለዚህ ምንድን ነው ማድረግ ያለበት የብራዚል መንግስት አንድ ስትራቴጂ ነድፎ ስለዚህ የሴቷ የወባ ትንኝና ወንዱ የወባ ትንኝ meet በሚያደርጉበት ሰዓት አደጋ እንዳይፈጠር እንዳይራቡ ለማድረግ ብሎ ማለት ነው። ከዛ የወንዱን ይመስለኛልና DNA sequence ኡን ነው የተቀየረው። DNA sequence ኡን ከተቀየረ በኋላ በብራዚል ውስጥ የሚገርማችሁ ነገር ከዛ በተለይ የሚወለዱ ህፃናት ምን አይነት መልክ ይዘው እንደተወለዱ ታስታውሳላችሁ። እና ከብራዚል ወዲያው ሲነቃበት ሰውየው እንደወጣ እንደዚሁም ህንድ ውስጥም እንዲህ አይነት ነገር አድርጎ እንደነበረ ያው ብዙ መረጃዎችን ከዚህ በፊት አጋርቻለሁና እና የወባ በሽታዎችን የወባ ትንኙን የ DNA sequence ቀይረውት እነኛ DNA sequence ኣቸው የተቀየረ ወባ በሽታ ትንኞች ሄደው በተለይ ሴቶችን፣ ነፍሰ ጡር ሴቶችን ሲነድፏቸው የሚወለዱት ህፃናት መልካቸው፣ ሰውነታቸው deformed የሆነ ከተፈጥሮ ውጭ የሆነ መልክ ይዘው ሲወለዱ አይተን ነበር 2017 ላይ እንደ አውሮፓውያን ዘመን አቆጣጠር ማለት ነው። የብራዚል መንግስት በሰዓቱ ያው መፍትሄ ያገኘ መስሎት ነበር ያን ነገር ያደረገው። ግን ሰውየው ያው መርዛማ ነው። Bill and Gates Foundation የሚባለው መርዛማ ነው። ቢል ጌትስ የሚባል ሰውዬ በነገራችን ላይ በዛው ልክ ያው ገንዘብ ስላለው ብቻ ነው እንዲህ አይነት ነገሮችን ለማድረግ የሚሄደው። ስለዚህ please ጥንቃቄ እናድርግ። ሀገራትና መንግስታት no ሊሉ ይገባል። ካላሉ ደግሞ personal በሆኑ ራሳችንን ከእንዲህ አይነት ነገሮች በተሻለ መጠን መጠበቅ ይኖርብናል የሚለውን መልእክት ማስተላለፍ ወዳለሁኝ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። በድጋሚ እስከምንገናኝ መልካም ቆይታ ይሆንላችሁ።
ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ ስምዖን በሚባል አንድ ጎበዝ ገበሬ ማሳ ላይ እንገኛለን። በማሳው ላይ ደግሞ የተዘራው ዘር የ GMO በቆሎ ዘር ነው። ፕሮፌሰር፣ እንኳን ተገናኘን።
አመሰግናለሁ አቶ አለምሰገድ፣ የምትሰራውን ስራዎች በሙሉ appreciate አደርጋለሁ። እንግዳ አድርገህ ስለጋበዝከኝም እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ። ዛሬ ሁነኛ ስፍራ ላይ ነው የተገናኘነው። እንደው እንደ መነሻ የሆነን ዘንድ በ GMO ወይም ደግሞ GM maize በሀገር ደረጃ ተሞክሮ ውጤቱን አይተናል። በሱ ላይ እናወራለን። እንደው እንደ መነሻ የሆነን ዘንድ ግን agricultural biotechnology በዓለም አቀፍ ደረጃ በዚህ በግብርናው ዘርፍ ላይ በምግብ ዋስትናው ላይ የፈጠረው ትልቅ ተጽዕኖ እንዳለ ይታወቃል። እናንተ ደግሞ በዘርፉ ላይ ብዙ ምርምር ታደርጋላችሁ፣ ብዙ መረጃ አላችሁና እንደ መነሻ ከዚህ ሀሳብ እንነሳ።
Agricultural biotechnology ከ biotechnology ዎች field ውስጥ አንዱ ነው። ምናልባት ላለፉት በተካሄዱት agricultural revolution ውስጥ በቅርብ ትልቅ ለውጥ አመጣ ከሚባለው የቴክኖሎጂ ዘርፍ agricultural biotechnology አንዱ ነው። እንግዲህ agricultural biotechnology ስንል የእጽዋት ባዮቴክኖሎጂ አለ፣ የእንስሳት ባዮቴክኖሎጂ አለ፣ microbial ወይ ደቂቀ ህዋሳት ባዮቴክኖሎጂ አለ። በእነዚህ በሶስቱ አካባቢዎች በዓለም ላይ ብዙ ቴክኖሎጂዎች ተፈጥረው ለውጥ አምጥተዋል። እኛ ሀገርም በ agricultural biotechnology ከሌሎች ባዮቴክኖሎጂ ጠንካራ የሚባለው biotechnology agricultural biotechnology ነው። የህግ ማዕቀፍ አለው፣ የፖሊሲ ማዕቀፍ አለው። National Center of Excellence የሚባል ከሌሎቹ ባዮቴክኖሎጂ በተሻለ agricultural biotechnology ላይም አለን። ስለዚህ ተመራማሪዎችም አሉ፣ ቴክኖሎጂዎችንም እያወጡ ነው። አገራችን ላይ አሁን በቅርብ በእጃችን commercialize ያደረግናቸው ቴክኖሎጂዎች ውስኖች ናቸው። አንደኛው ጥጥ ነው፣ ሌላው በቆሎ ነው። ስለዚህ አሁን ዛሬ እዚህ የመጣንበት አንዱ really በ GM በቆሎ በኢትዮጵያ የህግ ማዕቀፍ ተገምግሞ በ variety ለቀቃ ህግ ተፈትሾ ገበሬ ላይ performance ኡ ምን ይመስላል፣ ገበሬው ምን ይላል የሚለውን ለማየት ነው የመጣነው። በአጠቃላይ ግን አሁን ወደ plant biotechnology ስንመጣ በዓለም ላይ ከ200 ሚሊዮን ሄክታር በላይ በዓለም ላይ የ GM ዝርያዎች፣ በእጽዋት የ GM ዝርያዎች በመመረት ላይ ናቸው እና የዓለምን የምግብ ዋስትና በማረጋገጥ ትልቅ አስተዋጽኦ እያደረጉ ነው። እኛ ሀገር ጋር ስንመጣ በተለይ በሰብል ምርት ብዙም አልነበረንም። አሁን በቆሎ መጥቷል። ሶስት ዝርያዎችን፣ የ GM ዝርያዎችን ለመጠቀም የህጋዊ ፈቃድ አግኝተን አሁን ገበሬው ማሳ ላይ ደርሰዋል። እና
GMO ሲነሳ በብዙዎቻችን ዘንድ ወይም ከተወሰኑ ሰዎች ካልሆነ በስተቀር በጥሩ ሁኔታ የሚታይበት ሁኔታ አልነበረም። አሁን የተወሰነ ቢሞከር የሚሉ ሀሳብም ያላቸው ሰዎች አሉ። አካባቢ ላይ ጉዳት ሊፈጥር ይችላል። የተለያዩ ኢትዮጵያ ያላትን የራሷን የተፈጥሮ ያገኘቻቸውን ዝርያዎች ይሄ biodiversity ዋን ሊጎዳ ይችላል የሚል ሀሳብ ያላቸው ከምሁራኑ ጀምሮ የሚነሳ ጥያቄ አለ። ይሄ ያንን ማጥራት ይፈልጋል፣ ማሳየት ይፈልጋል። ስለዚህ አሁን የተሞከረው ሙከራ ምን ያህል ማሳያ መሆን የሚችል አቅም አለው?
አንተ እንደገለጽከው የ GM ቴክኖሎጂ controversial የሚያደርጉ አስተያየቶች፣ አመለካከቶች ነበሩ፣ አሁንም አሉ፣ ይቀጥላሉ። ነገር ግን ይህን ቴክኖሎጂ develop በሚደረግበት ጊዜ የራሱ የሳይንሳዊ ሂደት አለው። ያንን ሳይንሳዊ ሂደት ተከትለን ነው የምንፈትሸው። እንደተባለው ይህን ቴክኖሎጂ የሚቃወሙ ሰዎች ቴክኖሎጂውን የማያውቁ ናቸው። ቴክኖሎጂን የሚያውቅ ሰው ይህን ቴክኖሎጂ ሊቃወም አይችልም። እነዚህ የሚቃወሙ ሰዎች አንደኛ I think እውቀቱ የላቸውም። ሁለተኛ ግን እዚህ global ካለው market share አሁን የ pesticide company ዎች፣ እነዚህ private የምንላቸው ትልልቅ company ዎች market share ኣቸው ይወሰድብናል ስለሚሉ የ political ና economic issue ስላለ የግድ ይህን ቴክኖሎጂ መቃወም መቻል አለባቸው። ሳይንሱ ግን ተፈትሾ ቅድም እንዳልኩት ነው፣ ከ30 ዓመት በፊት commercialize ተደርጎ በዓለም ላይ 70% ኡ የዓለም በቆሎ GM በቆሎ ነው። ስለዚህ እኛ ማንም ይበል ማን በእኛ ሀገር condition አንደኛ ቅድም እንደተባለው ነው፣ human፣ የ livestock፣ የ environment safety ው check ተደርጎ በሀገሪቱ የህግ ማዕቀፍ safe ነው ተብሎ የተፈቀደ ነው። ከዛ በኋላ ደግሞ ይሄ ቴክኖሎጂ በኢትዮጵያ condition ምን ይመስላል የሚለውን የኢትዮጵያ የዝርያ ለቀቃ ፖሊሲ ተፈትሾ የገበሬው አስተያየት ግብአት ተደርጎ commercialize የተደረገ ነው። ማንም ይህን ቴክኖሎጂ የሚቃወም መጥቶ ማየት ይችላል።
እዚህ ላይ ያው አካባቢያችንን protect እናደርጋለን፣ ገበሬዎቻችንን protect እናደርጋለን፣ ጥቅማቸውን እናስጠብቃለን። ይህንን በደንብ ማየት አለብን ብዬ አምናለሁ።
እውነት ነው። አንድ ጥሩ ሀሳብ ነው ያነሳው። የፈለግነውን modern technology including agricultural biotechnology ብናመጣ ጠንካራ ገበሬ ከሌለ የኢትዮጵያን food security ensure ማድረግ አይችልም። By the way ከሌላው Sub-Saharan Africa ገበሬ ጋር ስናወዳድረው የኢትዮጵያን ገበሬ እንዲህ አስገድደን የምናደርገው ነገር የለም። አንድን ቴክኖሎጂ እናመጣለን። ገበሬው ከፈለገ ይወስዳል፣ ካልፈለገም አይወስድም። የሚጎዳው ከሆነ አይጠቀምም፣ የሚጠቅመው ከሆነ ደግሞ extra mile ሄዷል። እና አንድ ሊታወቅ የሚገባው እኛ አንድን ቴክኖሎጂ ገበሬውን አስገድደን አንሰጥም። ሁሉም ቴክኖሎጂዎች በገበሬው ኢትዮጵያ ውስጥ ዝርያ እንደ ብሔራዊ ዝርያ አጽዳቂ ኮሚቴ ሰብሳቢነት ኢትዮጵያ ውስጥ አንድ ዝርያ ገበሬው የማይፈልገው፣ የገበሬው ግብአት ያልተካተተበት ዝርያ release አይደረግም። የ GM ቴክኖሎጂ አንዱ ቴክኖሎጂ ነው። ከዚህ ጋር አብሮ የሚሄድ mechanization አለ፣ post harvest አለ፣ የ food value chain አለ፣ processing አለ። መቀጠል መቻል አለበት። በኢትዮጵያ ገበሬ ልንኮራ ይገባል። በመኩራት ግን ለውጥ አይመጣም። ኢትዮጵያን ገበሬ ችግር ለመፍታት ደግሞ modern ቴክኖሎጂዎች ያስፈልጋሉ። ከዛ ውስጥ አሁን GM በቆሎ የኢትዮጵያን በቆሎ ምርትና ምርታማነትን revolutionize ያደርጋል ብለን ነው የምናስበው። እንግዲህ ከጊዜ ሂደት አንጻር monitor አድርገህ ለወደፊቱ የሚያመጣውን ተጽዕኖም partly ማየት ትችላለህ ብዬ አስባለሁ።
በ bio economy ዘርፍ ላይ በኢኮኖሚያችን ላይ የሚኖረው ተጽዕኖና እንዲሁም ደግሞ የምንገዛቸው ዝርያዎች እንዳይሆኑና እዚሁ ሀገር ያሉንን አገር በቀል የሆኑ በተመራማሪዎቹ የወጡ አዳዲስ የበቆሎ ዝርያዎችም ላይ GM መጠቀም የሚኖረው መልካም ተጽዕኖም ከዚህም አንጻር ማየት አለብን ብዬ አምናለሁ።
እውነት ነው። የወደፊቱ የዓለምን እድገት የሚወስኑትና የሚቀይሩት ሁለት ቴክኖሎጂ ናቸው። አንደኛው bioeconomy ነው። ሁለተኛው ደግሞ ዲጂታል ወይም IT based የሚባለው ኢኮኖሚ ነው።
እንደ artificial intelligence አይነት።
Artificial intelligence አንዱ ነው። ጠቅላላ the whole digital economy በሚባለው፣ of course የወደፊቱ digital economy drive የሚደረገው በ AI ነው። እንደተባለው ወደ bioeconomy ላይ ስንመጣ አሁን በሀገር ደረጃ የ30 ዓመት የ bioeconomy strategy develop ተደርጓል። እንግዲህ አንተም እንደምታውቀው በ Ministry of Innovation Technology የሀገሪቱ የ national bioeconomy strategy ወጥቷል። በዛ ውስጥ ትልቁን ሚና ይጫወታል የሚባለው ባዮቴክኖሎጂ ነው። ስለዚህ አሁን እንደ ምሳሌ ያው እንግዲህ በተለይ በ modern biotechnology ውስጥ agricultural biotechnology አንዱ component ነው። ሌሎችም health ም፣ industrial፣ environmental biotechnology ም፣ bioinformatics ም እነሱም ሌሎች ናቸው። አሁን በእጃችን ላይ ያለው as an example agricultural biotechnology ውስጥ የ GM ቴክኖሎጂ ነው። As an example ማለት ነው። አሁን በእጽዋት ባዮቴክኖሎጂ ላይ ስንመጣ የ cotton፣ የበቆሎ፣ አሁን የእነዚህን እንትን የኢኮኖሚ ጥናታቸውን አድርጎ really በ agricultural ኢኮኖሚው ላይ as part of bioeconomy ምን ተጽዕኖ አመጣ የሚለውን የምናየው ነው። ነገር ግን አሁን ስትራቴጂ አውጥተናል። ምርምሮች እየተካሄዱ ነው። መንግስት enabling environment ፈጥሮልናል። አቅማችን እየገነባን ነው። አሁን develop የተደረገውን የብሔራዊ የ bioeconomy strategy ደግሞ ባለድርሻ አካላት own አድርገው፣ institutionalize አድርገው፣ ሁሉም ባለድርሻ አካል አስተዋጽኦ ካደረገ በኢትዮጵያ economic development ላይ bioeconomy ትልቅ contribute ያደርጋል ብለን ነው መሰረው። ከዚህ በተጨማሪ ግን አንዱ ከሌላው ሀገር የሚለየን በኢትዮጵያ bioeconomy ውስጥ ትልቅ ተጽዕኖ ያደርጋል የሚባለው ኢትዮጵያ የብዝሃ ሕይወት ሀገር ነች። Biodiversity ው በ research and development ገብቶ የኢትዮጵያን economic development መርዳት መቻል አለበት። አንድ ምሳሌ መውሰድ የሚቻለው ቡናን መውሰድ ይቻላል። የቡና መነሻው እዚህ ነው። Bioeconomy የምንለው ያለንን biological resource ተጠቅመን፣ ባለን human capital ተጠቅመን invest አድርገን መለወጥ ነው።